ሰላም ተመልካቾቻችን፣ ይህ ሚራክል ቲቪ ነው። ሚራክል ቲቪ ዘውትር ሐሙስ ከ3 ሰዓት እስከ 3 ሰዓት ተኩል፣ በድጋሚ አርብ ከሰዓት 9 ሰዓት ተኩል እስከ 10 ሰዓት የመጀመሪያ ፕሮግራሙን በጂኤምኤም ቴሌቪዥን ላይ ያስተላልፋል። እንደዚሁም ደግሞ ዘውትር አርብ ከ3 ሰዓት ተኩል እስከ 4 ሰዓት፣ በድጋሚ ደግሞ ቅዳሜ ከሰዓት ከ6 ሰዓት ተኩል እስከ 7 ሰዓት ሁለተኛ ፕሮግራማችንን በጂኤምኤም ቴሌቪዥን ላይ እናስተላልፋለን። በዚህ የቴሌቪዥን ፕሮግራም ላይ የተለያዩ መንፈሳዊ ትምህርቶችና ውይይቶችን ይዘን ወደ እናንተ እንቀርባለን። ካፍታ ማስታወቂያ በኋላ እንመለሳለን።
ሚራክል ቤተክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ፣ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተክርስቲያን።
ተመልካቾቻችን ተመልሰን መጥተናል። ይህ የሐሙስ ፕሮግራማችን በጂኤምኤም ቲቪ ላይ የሚተላለፈውን ፕሮግራም ትምህርት ነው ይዘንላችሁ የምንቀርበው። በዚህ የቴሌቪዥን ፕሮግራም ላይ እንዳልነው መንፈሳዊ ትምህርቶችን ከፓስተር ኢየሱስ ጋር ይዘን ወደ እናንተ እንቀርባለን። ባለፈው በተከታታይ እየተመለከትነው የነበረው ክፍሎች ነበሩ። ባለፈው ያየናቸው ምንድን ነው? የእግዚአብሔር መንፈሳዊ ክንውን፣ በእግዚአብሔር መከናወን ማለት ምን እንደሆነ እየተመለከትን ነበር። ከእግዚአብሔር ቃል ላይ የእግዚአብሔርን ቃል መከናወን የሚለውን ሀሳብ ሰው በምን አይነት መልኩ ነው የሚያየው? ደግሞ ለእኛ መሰረታችን የእግዚአብሔር ቃል ስለሆነ ከእግዚአብሔር ቃል አንጻር አንድ ሰው ተሳክቶልኛል፣ ተከናውኛለሁ ሲል ምን ምንድን ነው የሚለውን ቃሉን እየፈተሽን ነበር እና በአጠቃላይ ክንውን የሚለው ሀሳብ ብዙ ክፍሎች አሉት። ሰው ያው መለኪያ ሰው በግለሰቡ ነው መለኪያ። በእርግጥ ለራሱ ሕይወት ግለሰቡ እንደ መለኪያ አድርጎ የሚያስቀምጠው አለ። ከሚያየው ከአካባቢ ከተለያየ ንጽጽር ተሳክቶልኛል ብሎ ሊያወራ ይችላል። ሰዎችም ደግሞ ሰውን አይተው እከሌ ተሳክቶለታል፣ እከሌ አልተሳካለትም ብለው ግምገማ ሊሰጡ ይችላሉ። ትልቁ ማስረጃ ግን ዋናው ባለቤቱ ነው። ተሳክቶልኛል፣ ግቤ መትቻለሁ፣ እግዚአብሔርንም የሚያውቅ ከሆነ እግዚአብሔር አከናውኖልኛል ብሎ ሊያመሰግን ይችላል። ደግሞ በራሱ የሚሮጥና በራሱ ባስቀመጠው መስፈርት ከሆነ በራሴ በአቅሜ በጉልበቴ የምፈልገውን ነገር አግኝቻለሁ ብሎ ሊሰማው ይችላል። በእርግጥ ትክክለኛ ተከናውኛለሁ ለማለት ውስጣችን ውስጥ እግዚአብሔር በሰው ልብ ውስጥ ያስቀመጠው ትክክለኛ ነገር ሁሉ በእያንዳንዱ ሰው ልብ ውስጥ አለ። ስለዚህ ማታ ማታ ላይ ሄዶ ወይም በዘመኑ በእድሜው ፍጻሜ ላይ ሰው ይገባዋል፣ ይረዳል። ሮጦ ደክሞ አገኘው ብሎ ብዙ ውጣ ውረድን ለህይወት ለማግኘት የጣረለት ነገር መጨረሻ ላይ ሲደርስበት ግን ባዶ እንደሆነ ይሰማዋል። ለምን? ልባችን ልብ ባይፈርድብን ይላል እና ሕሊና የሚባል ነገር አለ። ውስጣችን የውስጥ ድምፅ አለ የሚነግረን። ያ ድምፅ confirm ያደርግልን፣ ያረጋግጥልናል። በትክክል ተሳክተናል እና ውስጣችን እረፍት ተሰምቶታል፣ ጎላችንን ግባችንን achieve አድርገናል ማለት አሳክተናል የሚለውን ነገር እኛ ባለቤቱ ያ ሰው ከማንም ሰው ይልቅ ያውቀዋል ማለት ነው። ያውቀዋል። የውጭ ሰው ተሳክቶለታል ብሎ ስለሱ ዝና ሊያወሩ ይችል ይሆናል። ያ ሰው ግን ባዶነት ይሰማል። ከውስጡ የሚጮህ ባዶነት፣ የባዶነት ድምፅ ውስጡ ላይ ያቃጭላል እና ያ ድምፅ እረፍት ሁላ ሊነሳው ይችላል ማለት ነው። በፍጹም እሱ የተፈጠረለትና እሱ የሚኖረው ኑሮ በቃ የተለያየ አቅጣጫ የተለያየ መስመር ላይ ሆኖ የስቃይ ህይወትን ሊያሳልፍ ይችላል። ለዛ ነው አንዳንድ ጊዜ እጅግ በጣም በሰዎች ግምጋሜ፣ እኛ ሰዎችን በምንገመግምበት ግምጋሜ መስፈርታችን ላይ እላይ የሰቀልናቸው ሰዎች እነርሱ ግን ባዶነት ተሰምቷቸው ምናልባት ራሳቸውን አጥፍተው የማይሆን ነገር ውስጥ ገብተው የምናገኛቸው ማለት ነው። ስለዚህ ለሰው ልጅ ሁሉ ማለት ነው በእርግጥ የእግዚአብሔር ቃል ከእግዚአብሔር ዘንድ የመጣ ትክክለኛ መስፈሪያው የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል የታደሉ ሰዎች ማለት ነው። እድለኞች የሆኑ፣ በእርግጥ ለሁሉም ነው እድሉ የመጣው። እግዚአብሔር እድሉን ለሰው ልጆች ሁሉ ነው የሰጠው። ግን የተገናኙት ያገኙ ሰዎች እንደ ህይወት መመሪያ አድርገው እየተጠቀሙት ነው። ግን ለሁሉ ነው። አሁን የእግዚአብሔር ቃል ማለት መጽሐፍ ቅዱስ አሁን እኛ የምናምንበት መመሪያችን ሆኖ የተቀበልነው፣ ያመኑት፣ ጌታ ኢየሱስ ክርስቶስን ያመኑት፣ እንዲሁም ኢየሱስን የግል አዳኛቸው አድርጎ ባይቀበሉ እንኳን መጽሐፍ ቅዱስን እንደ መሰረት አድርጎ የሚጠቀሙ የተለያዩ እምነቶች አሉ። መጽሐፍ ቅዱስ የመጨረሻ በዚህ ምድር ላይ ያለ ለሰው ልጅ የህይወት መመሪያ ሆኖ የተሰጠ ነው። ይሄ ነው፣ ይሄ መጽሐፍ ቅዱስ ነው። ስለዚህ ወደዚህ መጽሐፍ ቅዱስ የመጣ የህይወት መመሪያውን የማግኘት እድል አለው ማለት ነው፣ ይዞታል። እና more ደግሞ ከመያዝ አልፎ ውስጡን ስናነበው፣ ስናጠናው፣ የራሳችን ስናደርገው፣ ማለት dig ስናደርግ፣ ስንቆፍረው ነው ሀብት ውስጡ። በህይወት ዘመናችን ቆፍረን ማንጨርሰው ሀብት በእግዚአብሔር ቃል ውስጥ አለ፣ መጽሐፍ ቅዱስ ውስጥ አለ ማለት ነው። ስለዚህ ስኬት የሚለው ነገር ትክክለኛው የት ጋር መስፈርት ያለው ብለን ካልን መጽሐፍ ቅዱስ ላይ ነው ያለው፣ መጽሐፍ ቅዱስ ውስጥ ነው ያለው ማለት ነው። እዛ መጽሐፍ ቅዱስ ውስጥ ግን ይሄን ሀሳብ ማግኘት እንችላለን እና በተለያየ አቅጣጫ አንጻር ልናየው ይገባል ይሄ ስኬት የሚባለውን ነገር ማለት ነው። እና ባለፈው ይህን ክፍል ማየት ከጀመርን ቆየን። ወደ አምስት ክፍሎች አሉት። በአምስት ማለት አንዷን ነጥለን አውጥተን እችኛዋን ስኬት ብንላት አይሆንም። ብዙ ብዙ እንትን አለው፣ ክፍሎች አሉት እና በመንፈስ በመዳናችን መከናወን ትልቁ ዋና ይሄ ምንድነው? ቁልፉ ነው፣ መክፈቻ ነው። በሱ ገብተን ነው ሌሎቹን ነገሮች ጋር ደግሞ የምንገባው። እዛ ጋር ሳንደርስ ራሱ ቃሉ ራሱ አይበራልንም። የእግዚአብሔር ቃል እየበራልን፣ ክርስቶስ የሚያበራልን ያ ብርሃን ሲመጣ ነው ውስጣችን እና ይሄ የሞተው የሰው ማንነት ሕያው ሲሆን ወደ ህይወት ስንመጣ ነው። እና ደግሞ በነፍስ መከናወን፣ በአእምሮ መከናወን፣ ብርሃን፣ የእግዚአብሔር ብርሃን። ይሄ በአእምሮ መከናወን ስንል ይሄ ተምሮ ዲግሪ፣ ዶክተር፣ ማስተርስ ያለው አይነት ሰዎች አይነት ደረጃ ሳይሆን የእግዚአብሔርን ሀሳብ ማወቅ፣ መገለጡን ማወቅ ጋር መሄድ፣ እንዲሁም በስጋ ደግሞ በጤንነት መኖርን መከናወን እዛ ጋር መሄድ፣ ከሰዎች ጋር ባለን ከሰዎች ጋር መኖር ራሱ በጋራ በስምምነት መኖር። እግዚአብሔር የዳዊትን ለእስራኤላውያን ሲናገር ምንድን ነው እሱ በዛ ዘመን የነበሩ ነገስታቶችን እርሱን እያመለኩ ለእግዚአብሔር በትክክል መስዋዕትን መስዋዕት የሚሰዉትን እየሰዉ የባኦልን የሚመለከውን አምልኮት ሁሉ ሲያስወግዱ እግዚአብሔር ለነዛ ነገስታቶች እረፍትን ሰጣቸው ይላል። ከአካባቢ ካሉ ከጠላት እነርሱን እረፍት ከሚነሷቸው ከሚዋጓቸው ሁላ እረፍትን ሰጣቸው እና ለነገስታቱ ራሱ በዛ ዘመን የነበሩ ንጉሶች እግዚአብሔር ልባቸው እግዚአብሔር የሚፈልጉ ሲሆን እግዚአብሔር ለእነሱ እረፍትን ይሰጣቸዋል እና በእነርሱ ዘመን ጦርነት አልነበረም እና ከአካባቢው ከዙሪያው ካሉ ነገስታቶች ጋር በሰላም ያኖራቸዋል እና ይሄ ትልቅ ነገር ነው ማለት ነው፣ በረከት ነው። የፈለገ ሀብት ኖሮት ማለት ነው። አንድ ንጉስ እጅግ በጣም ባለጸጋው ነው። በእርግጥ አባቶቻቸው ራሱ ያወረሷቸው የዳዊት ሀብታም ወደ ሀብት ወደ ሰለሞን መጥቷል። ሰለሞን ደግሞ እግዚአብሔር እጅግ በጣም በዘመኑ ባለጠጋ አድርጎታል እና ከሰለሞን ቀጥሎ ያለው ንጉስ የአባቱን ሀብት ላ ወርሷል ማለት ነው። ግን ያ ሀብት በራሱ ሰላም ሲኖር ነው ሀብት ሀብት የሚሆነው ማለት ነው እና ያ ሀብት ኖሮ አካባቢው እንዳለ የተረበሸ ከሆነ፣ በጠላት የሚጠቃ ከሆነ፣ ካሉ ነገስታቶች ጋር በሰላም መኖር ካልቻለ ምንም ትርጉም የለውም። እግዚአብሔር ግን እረፍትን ይሰጣል። ስለዚህ ያ እረፍት ምንድን ነው? ስኬት ነው ማለት ነው። ከአካባቢው ጋር ተስማምቶ መኖር ስኬት ነው እና እሱ ስኬት አይደለም ብንል ትርጉም የለውም ለአንድ ሰው ማለት ነው። ለምሳሌ ለአንድ ሰው እግዚአብሔር በጣም ባርጎት ግን ከጎረቤትም ከግራም ከቀኝም ከፊትም ከኋላም ከምንም እንዳለ የተቀወጠ ሰላም የሌለው ከሆነ ደስተኛ አይሆንም። እግዚአብሔር ግን በሰላም ይባርካል። እርሱን ክፍል አይተናል እና በአሁኑ ከባለፈው አንድ ሁለት ሳምንታት በኋላ በፊት ያየናቸው ክፍሎች ምንድን ነው እሱ ይሄን ሁሉ ካየን በኋላ financially በቁሳዊ ነገርስ እግዚአብሔር ይባርካል ወይ ብለን ያየነው። ይሄኛውን ስንመጣው financially በረከትን አምስተኛ ደረጃ ላይ ያስቀምጠን ነው። እንግዲህ ያ እስካሁን ያየነው በመንፈስ፣ በነፍስ፣ በስጋ፣ በ relationship፣ በህብረት ላይ አምስተኛ ላይ ነው ስናይ፣ ባለፈው ሳምንታቶች ስናይ አዎ የእግዚአብሔር ፍቃድ ነው የሚለው፣ ፍቃዱ ነው ወይ የሚለው ላይ ነው ትኩረት አድርገን ያየነው። ኢየሱስ ለሱስ ከፍሏል ወይ? ለነዛ ሁሉ ከፍሏል፣ ለዚህስ ከፍሏል ወይ? ቃሉን ስንመረምር አዎ ከፍሏል። መስቀል ላይ ኢየሱስ ክርስቶስ ከሰራልን ስራ ውስጥ አንዱ ምንድን ነው? እሱ ይሄ በኃጢአት ምክንያት በውድቀት ምክንያት የመጣ ድህነት ኢየሱስ ክርስቶስ በመስቀል ላይ እሱንም አስወግዶታል። ሰው ድሃም ቢሆን የእግዚአብሔር መንግስት ይወርሳል። ምንም ነገር ቁሳዊ ነገር ባይኖረው፣ ጎዳና ላይ ቢሆን፣ ባዶ ቢሆን፣ ራቁቱን ቢሆን ማለት ነው ይወርሳል።
ያ ሀብት መንግስተ ሰማያትን አያወርሰንም ማለት በእሱ አይደለም የምንወርሰው። ለእርሱ ደግሞ ባለፈውም እያየን የነበረው አልዓዛርን ጠቅሰን ተመልክተናል። አልዓዛር ጥሩ ምሳሌያችን ነው። በምድር ላይ ክፉን መረጠን የተባለው አልዓዛር ክፉን የመረጠው በዛ በሀብታሙ ሰውዬ ደጅ ላይ ተቀምጦ የትርፍራፊ ነገር ሲበላ ነበር። መጨረሻ ላይ ግን ሲሞት ግን ወደ አብርሃም ነው ሄደው ማለት ነው። ያ ሰውዬ ደግሞ ወደ ሲኦል እንደገባ እናያለን። ግን በምድር ላይ ደግሞ አብርሃምን ካየነው እጅግ በጣም ባለጠጋ ነበር። ባለጠጋ ሆኖ ባለጠጋ ስለሆነ ወደ ሲኦል አልገባም። ባለጠጋ ነው። ከባለጠግነቱ ጋር ደግሞ ዘመኑን ጨርሶ ሲሄድ ደግሞ የእግዚአብሔር መንግስት ነው የወረሰው። ስለዚህ ድህነት አይደለም የእግዚአብሔር መንግስት ለመውረስ ላለመውረስ ምክንያት አይደለም ማለት ነው። ኢየሱስ ክርስቶስ ደግሞ ከፍሎልናል። መጽሐፍ ቅዱስን ስናይ የእምነት አባቶቻችን ብለን ዛሬ ምንጠቅሳቸው ሰዎች ሁሉ ድሆች አልነበሩም፣ የተባረኩ ነበሩ ማለት እግዚአብሔር ባርኳቸው ነበር፣ አከናውኖላቸው ነበረ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ኢየሱስ ክርስቶስ ስለ እኛ ደሃ ሆነ እኛ በእርሱ ባለጠጎች እንድንሆን የሚለውን financially እያወራ ነው፣ ቁሳዊ ነገርን እያወራ ነው። ስለ መቄዶንያ ቤተክርስቲያን የተለያየ ነገሮችን ስለ ብር መሰብሰብ እየተናገረ ነው ያስገባው እርሱ ጋር ማለት ነው። ኢየሱስ ጳውሎስ ያስገባው ያንን ሀሳብና ያ የእርሱ የእግዚአብሔር ሀሳብ ነው። እግዚአብሔር ድህነት የመጣው ከውድቀት ጋር እንደመጣ ተመልክተናል ማለት ነው። ስለዚህ ያንን ስንመለከት ምንድነው እሱ ይሄ እግዚአብሔር መብታችን ከሆነ ማለት ነው ከተከፈለልን አንድ ነገር ስናቀው ነው የኛ ነው ስንል ነው ሄደን የምንወስደው የምንጠቀመው። ቁሳዊ እንድንባረክ ማለት ያ የኛ እንዲሆን በድህነት እንዳንኖር በድህነት እንዳንቸገር ምንድነው ማድረግ ያለብን? አንዱ ትልቁ እግዚአብሔርን ማወቅ ነው። እግዚአብሔር ስለሆነ የኛ ነገር ሁሉ ከማን ጋር የተያያዘ ነው? ከእግዚአብሔር ጋር የተያያዘ ነው። ከእግዚአብሔር ራሳችንን ነጥለን ልናይ አንችልም ማለት ነው። የእርሱ ሆነናል። ነገሮቻችን ሁሉ ከእርሱ ጋር የተሳሰረ ነው። ያ እንዲሆን ደግሞ እግዚአብሔር አምላካችንን አባታችንን በደንብ ልናቀው ይገባል። ባህሪው ማለት ነው። የኛ አምላክ ምን አይነት አምላክ ነው? አሁን ብዙ አማልክት የሚያመልኩ አሉ። ለምሳሌ በህንድ ሀገር ብዙ አማልክቶችን ያመልካሉ። በግሪክ እንደዛው ብዙ አማልክት። በድሮ ጊዜ አንድ አምላክ ብቻ ብሎ የሚያመልክ የእስራኤል ሕዝብ ብቻ ነበረ። አንድ አምላክ ነው ያለው እግዚአብሔር፣ አንድ አምላክ ትክክል ነው። አንድ አምላክ፣ እኛም አንድ አምላክ ነው ያለን። አንድ አምላክ ነው። ያ የምናመልከው አንዱ አምላክ ግን ምን አይነት አምላክ ነው? እነርሱ ለፍቅር ሲሉ የፍቅር አምላክ ይላሉ። ለፋይናንስ ሲሉ ለገንዘብ የሚሰጥ ብሎ ያመልካሉ። ለሆነ ለጥበቃ ሲሉ የጥበቃ አምላክ ብሎ ለያይተው ነው። የኛ አምላክ ግን ምን አይነት አምላክ ነው? የኛ አምላክ ስናየው ምንድነው እሱ ባህሪውን ስናቀው depend እንተማመነዋለን ማለት ነው። ራሳችንን በእርሱ ላይ እንጥላለን። እና እግዚአብሔር አንዱ ከባህሪው አንጻር ምንድነው እሱ ህይወት ሰጪ ነው። ህይወት ሰጪ ነው። ህይወት ሰጪ ስንል ዛሬ ላይ ለሚያስፈልገን ነገር ሁሉ trust እንድናደርገው እንድናምነው ያደርገናል። እና ፓስተር እስከዚህ ጋር ያለን ሀሳብ።
ጌታ ይመስገን። ጌታ ኢየሱስ ክርስቶስም ሲናገር ዮሐንስ 10 ላይ ሲናገር ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ መጣ ብሎ ይናገርና እኔ ግን አለ ሕይወት እንደሆነላችሁ ሕይወትም እንዲበዛላችሁ መጣሁ አለ። ይህ ሕይወት ማለት ምንድነው? ራሱ ሕይወቱ ራሱ የሚበዛ ሕይወት ነው። እና ጌታ ኢየሱስ ክርስቶስ ከምን ጋር ነው እዛ ዮሐንስ ወንጌል ላይ ያደረገው? ሌባው ይሰርቃል አለ፣ ያርዳል አለ፣ ያጎላል። ኢየሱስ ክርስቶስ ደግሞ ይሞላል የሚልን ሀሳብ ነው ያስቀመጠው። ስለዚህ እነዚህ መሰረቅ የሌለበት ሕይወት ሲኖረን ነው። የጌታ ኢየሱስ ክርስቶስ ደግሞ ይሄ ዞይ ሕይወት ነው። ዞይ ሕይወት ደግሞ ማለት ደግሞ የእግዚአብሔር አይነትን ሕይወትን ሰጥቶናል። የእሱ ሕይወት የተቀበልነው ለኛ ለሁሉ ነገራችንን መብዛትን ያመጣልናል፣ መትረፍረፍን ያመጣልናል። እንዲሁም ደግሞ አለመሰረቅን፣ አለመጉደልን፣ አለመጥፋትን ያመጣልናል። እና የጌታ ኢየሱስ ክርስቶስ ባህሪው ራሱ የመብዛት ባህሪ ነው። የመብዛት የመስፋት ባህሪ ነው። ስለዚህ እግዚአብሔር ከሰዎች ጋር በሚሆንበት ጊዜ የሚሆን ነገር አለ። እሱ ካለ ሕይወት አለ። አሁን በብሉይ ኪዳን ካየነው ታቦቱ በገባበት ጊዜ ላይ ታቦቱ ምንድን ነው ካልን አቢዳራ በቃ ቤቱ ይዞት ገባ። በዛ ጊዜ በምድራዊ ነገር ገንዘብ አገኛለሁ ብሎ አይደለም፣ እጠቀማለሁ ብሎ አይደለም። ብቻ የኦዛ መቀሰፍ ዳዊትን ስላስፈራው ወደ ራሱ ወደ ዳዊት ሀገር ሊወስደው አልፈለገም። ስለዚህ አቢዳራ እኔ ቤት ይግባ አለ።
አቢዳራ ቤት ሲገባ ምድራዊ ቁስም ፈልጎ አይደለም የገባው። እግዚአብሔር ግን ሕይወት ስለሆነ፣ ታቦቱ በሱ ውስጥ ስላለ፣ እግዚአብሔር የመብዛት አምላክ ስለሆነ የአቢዳራ ቤት ተባረከ ይላል። መባረክ ብቻ አይደለም፣ ዳዊት ራሱ እስኪሰማው ድረስ፣ ዳዊት እስኪሰማው ድረስ የደረሰው ደግሞ እጅግ ሰፋ ያለ በረከት ቢሆን ነው። እሱ በዛ በነበረበት ጊዜ ላይ ከፍተኛ የሆነ ልምላሜ፣ ፍሬያማነት፣ መሳካት እዛ አቢዳራ ቤት ውስጥ ገባና እግዚአብሔር ሕይወቱን ስናገኝ ያ ሕይወት የሚያበዛው ነገር አለ። የሚያበዛው ነገር አንዱ ውስጣችን መንፈሳዊ ነገርን ያበዛል፣ የእግዚአብሔርን ጉብኝት ያበዛል፣ ጽድቅን ያበዛል፣ ቅድስናን ያበዛል። እንዲሁም ደግሞ እሱ ከመኖሩ የተነሳ ደግሞ የሚታይ በረከቶችን ያበዛል እና አለማለቅ ይመጣል ማለት ነው። እግዚአብሔር ባለማለቅ በመባረክ ተገልጧል። በብሉይ ኪዳንም ካየን ዘይቱ አያልቅም ነበረ። ዘይቱ ዕዳ እስኪከፈል ድረስ አያልቅም ነበረ። ምንም የእግዚአብሔር ሰው ቢሆን ባሏ በእሷ በነበረችበት በችግር ቢሆንም ዕዳዋን እስክትከፍል ድረስ ዘይቱ አያልቅም ነበር። ያ የእግዚአብሔር ባህሪው ራሱ ምንድነው? የመብዛት ባህሪ ነው። ከዕዳ የሚያወጣ አምላክ ነው። ከብድር የሚያወጣ አምላክ ነው። ጻድቅ ያበድራል እንጂ አይበደርም ይላል። በእርግጥ ይሄ ነገር እንደ ዶግማ አድርገን የምንይዘው አይደለም። በሆነ አጋጣሚ ሰዎች የተለያየ ብድር ውስጥ ሊገቡ ይችላሉ። ግን ለምሳሌ ኮንዶሚኒየም ቤት ቢደርሰው መንግስት ሊያበድረው ይችላል። የሆነ መኪና በብድር ሰው ሊገዛ ይችላል። ያ ኃጢአት ነው ሳይሆን ግን ክርስቲያን ግን መክፈል አለበት፣ ይከፍላል። ግን ከዛም ደግሞ ስታልፊ ደግሞ ማበደር ደረጃ ደግሞ ትደርሻለሽ። ከዛም ይወጣል ማለት ነው። አንዳንድ ጊዜ ሰዎች ምንድን ነው አይበደርም ብለው የእድገት መሰረታቸውንም የማይከተሉበት ሁኔታ አለ። አንዳንድ እግዚአብሔር በዛ ውስጥ ተጠቅሞ ሊባርክ ይችላል። ሰዎች በዛም ውስጥ ያለ ሂደቶች ስላሉ በዛ መልኩ ሰዎች እንዳይረዱት ብዬ ነው ያመጣሁት። ግን እግዚአብሔር ከሰዎች ጋር ሲኖር ሰዎች ይባረካሉ፣ አልፎ ዕዳቸውን ይከፍላሉ። ዕዳም ከመክፈል ደግሞ የሚተርፋቸው ነገር ይኖራል። በድርቅ ዘመን፣ በረሃብ ዘመን በልተው የማያልቁት እህል፣ በልተው የማያልቁት ዘይት በቤታቸው ላይ ይበዛል እግዚአብሔር ከነሱ ጋር ሲሆን። ስለዚህ የእግዚአብሔር ሕይወት ሲመጣ ይህ የእግዚአብሔር ሕይወት የሚበዛ ሕይወት ነው። ሕይወት እንዲሆንላችሁ እንድበዛላችሁ መጣው ስለሚል ማለት ነው። ስለዚህ እግዚአብሔር አለ ማለት ያበዛል። እግዚአብሔር አለ ማለት ያከናውናል። ከእግዚአብሔር ደግሞ ተቃራኒው ደግሞ ምንድን ነው? ሌባው ነው። ሌባው ደግሞ ምንድን ነው? ሰይጣን ነው። ሰይጣን ደግሞ ሲኖር ደግሞ ሰዎች በረከትን ያጣሉ፣ በረከትን ያጣሉ፣ ስኬትን ያጣሉ። ኢዮብም ሲናገር እግዚአብሔር ከሱ ጋር በነበረ ጊዜ ብዙ ነገር እንደነበረው ይናገራል። ብዙ ነገር እንደነበረው ድንጋዩ ዘይትን ያንጠፋጥፍልኝ ነበር ይላል እና ይሄ አንዱ የእግዚአብሔር ሕይወት ባህሪ ስለሆነ እግዚአብሔር ሲኖር ድንጋዮች ራሱ ዘይትን ያፈሱልኝ ነበረ። ብዙ በበረከት የተከናወነ ምክንያቱም ኢዮብ እግዚአብሔር ከኔ ጋር በነበረ ጊዜ፣ እግዚአብሔር ከሱ ጋር በነበረ ጊዜ ልጆቹ የተባረኩ ነበረ፣ ነገሩ የተባረከ ነበረ፣ ብዙ ነገር የሆነ ነበር። ያው ኢዮብ እዛው ታሪኩ ላይም እንደምናየው ሰይጣን ደግሞ ሲቀርበው አስፈቅዶ ሰይጣን ቀረበው። እግዚአብሔርም ጋር ሄዶ ሰይጣን ኢዮብን ከሰሰው፣ ነፍሱን ብቻ አትንካ ተባለ። ስለዚህ ኢዮብ ሰይጣን በከሰሰው ጊዜ እግዚአብሔር የሰጠው እነዛ በረከቶች በሙሉ ከሱ እንደጠፉ ሲናገር ኢዮብ ግን ምን አለ? እግዚአብሔር ከኔ ጋር በነበረ ጊዜ እንዲህ ሆኖልኝ ነበር። እንዲሆን አሁን የኢዮብ መቸገር የሰይጣን መቅረብ ነው። የሰይጣን ከሱ ጋር መቅረቡ ያን እግዚአብሔር ግን ለአጭር ጊዜ ነው። የኢዮብ በዛ ችግር ውስጥ እንደ መጽሐፍ ቅዱስ አዋቂዎች እንደሚያስቀምጡት 1 ዓመት ከ2 ወር አካባቢ ነው ይላሉ። አጭር ጊዜ ነው ሰይጣን በቀርቦት ያንን ሁሉ ነገሩን ያበላሸው የነበረው። መልሶ ግን እግዚአብሔር ሲስተካከል አንተ በእርግጥ ጻድቅ አምላክ ነህ ባለ ጊዜ ግን እግዚአብሔር ከሱ ጋር ሲሆን ሕይወቱ እንደበዛለት እናያለን። እና እግዚአብሔር ከሰዎች ጋር ሲኖር የሚያጎለው ነገር ሰራቂው፣ አጥፊው፣ አክሳሪው ከሰዎች ይሸሻል። እግዚአብሔር ሲኖር ደግሞ በረከት አለ፣ ልምላሜ አለ፣ የያዝነው ነገር ይበዛልናል። በወንዝ ዳር እንደተተከለ ፍሬውም እንደማያቋርጥ ዛፍ እንሆናለን። እና የእግዚአብሔር ባህሪው ራሱ አንዱ ሕይወት ስለሆነ መብዛት ስለሆነ እግዚአብሔር አለ ስንል ይህንን ልናስብ ይገባናል ማለት ነው።
አሜን። መልካም ነው። አዎ፣ እግዚአብሔር ህይወት ነው፣ ህይወት ሰጪም ነው። ህይወትም ነው፣ ህይወት ሰጪ ነው። እኔ ህይወት እንደሆንላችሁ ነው ያለው ኢየሱስ ክርስቶስ። ደግሞ ስለ ቃሉ ሲናገር እኔ የምናገረው ቃል ህይወትም ነው መንፈስም ነው አለና መንፈስ ህይወትን ይሰጣል አለ። ሙት ለሆነው ነገር የእግዚአብሔር መንፈስ ቃል በሚነገርበት ጊዜ ቃል ውስጥ ምን አለ? መንፈስ አለ። ያ መንፈስ ደግሞ ህይወትን ይሰጣል ማለት ነው። እግዚአብሔር ህይወት ሰጪ አምላክ ነው። ራሱ ኃጢአት ወደ ሰው ልጅ ሲገባ ሰውን ሙት ነው ያደረገው። እግዚአብሔር ማስቀድሞ የተናገረው ይህን በለስ በበላ ጊዜ ትሞታለህ ያለው ከእግዚአብሔር የተለየ የሆነ፣ በፊትም ሰው ይኖር የነበረው በምንድን? በእግዚአብሔር ህይወት ነው። ያን የእግዚአብሔር ህይወት እግዚአብሔር ኃጢአት ባለበት ተስማምቶ አይኖርም። ስለዚህ እግዚአብሔር ራሱን ከአዳም ህይወት ውስጥ አወጣ ማለት ነው። አዳም ራሱ ከእግዚአብሔር ወጣ። እግዚአብሔርና አዳም የተለያዩ ሆኑ። ስለዚህ የሰው ልጅ በኃጢአት ምክንያት ያለ እግዚአብሔር የሚኖር ፍጡር ሆነ ማለት ነው። ያለ እግዚአብሔር ነው የሚኖረው። ከእግዚአብሔር ጋር በመኖሩ የሚያገኘው በረከት ወደ እርሱ የሚፈስ፣ ከእግዚአብሔር ወደ ሰው ልጅ የሚፈስ በረከት ነበር። ያ flow የሚያደርገው ህይወት የሚፈሰው ምንድነው? ህይወት ነው። ያ የሚፈሰው ህይወት ተቋረጠ ማለት ነው። ስለዚህ ሰው ልጅ ማፍራት የማይችልበት ደረጃ ደረሰ። ህይወት የሚለው part፣ ህይወት የሚለው ነገር ምንድነው? ሰው እንዲጨምር ያደርገዋል። ለተፈጠረበት ነገር ሰው የተፈጠረበት አላማ ነበር፣ እንዲበዛ፣ እንዲባዛ፣ ፍሬያማ እንዲሆን፣ እንዲሞላ፣ እንዲገዛ ነበረ። ያ ነው የሰው ድርሻ ማለት ነው። በመስኩ ሁሉ ያ እንዲሆን የእግዚአብሔር ዓላማ ነው። ያን መሆን የሚችለው ግን ከእግዚአብሔር ጋር ባለው relation ነው፣ ህብረት ነው፣ ማንነቱም ጭምር ነው። ያለሱ መሆን አይችልም። አልሆነምም። ኢየሱስ መጥቶ ሰውን ወደ ስፍራው እስኪመለስ ድረስ ያ መሆን አልቻለም። Disconnect ነው ያደረገው ማለት ነው። ህይወት መጨመር ስለሆነ ህይወት የሚለው ነገር ምንድነው? መጨመር፣ ማደግ፣ ትርፋማ መሆን ማለት ነው። በተሰማራህበት መስክ profitable ትሆናለህ። ህይወት ሌላው ደግሞ ምንድነው እሱ ይሄ መጨመር ምንድነው እሱ እድገትን እያሳየ የሚመጣ progressive የሆነ ነገር ለውጥ የሚመጣበት። ሌላው መባዛትን የሚለው ነገር ብዛ ይልና ከዛ ደግሞ ተባዛ ይላል። ልክ ምንድነው አንድ ሰው ልጅ መጀመሪያ አንድ ብቻውን ይሆናል። ከዛ ደግሞ ራሱን በሌላ ዘር ሲተካ ልጆች ሲኖሩት ይበዛል ማለት ነው። መባዛት ጋር ሲሆን ግን ሰው ወደ አያትነት ደረጃ ሲሄድ multiplication ነው የሚሆነው፣ እየበዛ ነው የሚመጣው ማለት ነው። ከሌሎች ጋር ይመጣል፣ ብዙ ብዙ family ውስጥ ይገባል እና መጨመር አለ፣ መባዛት አለ። ይሄ ሁሉ በህይወት ውስጥ flow የሚያደርግ ነው። ከአንድ ሰው ይነሳል፣ አንድ ሰው መነሻ ይሆናል። ያ አንድ ሰው ግን ራሱን ከሆነ ጊዜ በኋላ በጣም ብዙ ብዙ ከሱ የመጡ ከሱ የወጡ፣ ልክ ስለ አብርሃም እንኳን ሲናገር አንድ ሆኖ ሳለ ጠራሁት ይላል አይደለ? ከዛ ምን አንድ የነበረው ሰው ግን በዛ፣ እንደ ምድር አሸዋ የሚቆጠር፣ እንደ ሰማይ ከዋክብት የማይቆጠር፣ እንደ ምድር አሸዋ የማይቆጠር ከአንዱ ሰው ያ ሙት ከሆነው እያለ ይናገራል ማለት ነው። አብርሃም ሙት የሚመስል የነበረው ሰው፣ ራሱ እንኳን ሙት የነበረው ሰው፣ እግዚአብሔር ግን ወደ አብርሃም ህይወት ሲመጣ የራሱን ህይወት ሰጠው። የራሱን ህይወት ሰጠውና ይህንን በሌላ ጊዜ እንገባበታለን። ስለ ብልጥግና ጋር ስናየው ኪዳንም አለ። እግዚአብሔር ከአብርሃም ህይወት ጋር የገባው ኪዳን አለ። ግን አብርሃም ሞቶ የራሱን ህይወት ለእግዚአብሔር ሰጥቶ በኪዳን ውስጥ ማለት ነው። እግዚአብሔር የራሱን ህይወት ለአብርሃም ሰጥቶት አብርሃም እንዲበዛ አደረገው ማለት ነው። እና ህይወት እና እኛም ጋር አሁን ወደ ጌታ ስንመጣ ማለት አሁን በክርስትና ከእግዚአብሔር ጋር ከተወለድነው ጋር አይደለም የምናወራው፣ ከእግዚአብሔር ቃል ተነስተን እግዚአብሔር ህይወታችን ሆነዋል ብለን ስንነሳ ነው የምናወራው። እና የክርስትና ህይወት ማለት ጌታ ኢየሱስ ክርስቶስ አምኖ ከመዳን ጋር ምን አለ? በ financially ም መከናወን አለ ማለት ፍሬያማነት አለ። እግዚአብሔር በዛም እንድንሆን እንድንሞላ ይፈልጋል። ለዛ ምንድን ያደርገን? ህይወትን ሰጠን። የእርሱ ህይወት ነው ያለን። አሁን የእኛ ህይወት የለ። Actually እግዚአብሔር የሚያውቀው እኮ እኛ የድሮ ማንነታችን የለም። በቃ we are dead፣ ለዛ ሞተናል። በቃ ያ ሰው ሞቷል። የቀደመው ሰው ሞቷል፣ አልፏል። አሁን አዲስ ህይወት ነው። አሮጌው ሰው አልፏል እና ሁሉ አዲስ ሆኗል ይላል። ይሄን ስንል ቃሉ እውነት ነው። በቃ እውነት ነው። አሮጌው አልፏል፣ የለም ያ ማንነት ማለት ነው። አዲሱ ሰው ይሄ ውጭ የሚታየው physical ኣችን ትክክል እንዳለ ነው። ውስጣችን ግን አዲስ ሰው ነው የተፈጠረው። በቃ ኖሮ የማያውቅ አዲስ ሰው ነው የመጣው። ያኛው ሞቷል። በቃ አሁን በማን ነው ህያው የሆነው? በክርስቶስ ነው ህያው የሆነው። የክርስቶስ ህይወት ነው ያለን ማለት ነው። ስለዚህ ስለ ደሙ እንኳን ሲናገር ይላል ደም ህይወት ነው ይላል። ደምን አታፍሰስ ምናምን ብሎ የሚናገረው ደም ውስጥ ምን ስላለን የሰው ልጅ ህይወት በደም ውስጥ ነው ያለው ይላል። So አሁን እኛ የክርስቶስን ህይወት አለን ስንል እንዴት ነው እሱ የክርስቶስ ደም የኛ ደም ሆኗል። አሁን no more የኛ ደም አይደለም ያለው፣ የክርስቶስ ደም በእኛ ውስጥ ስላለ የእርሱን ህይወት ተካፍለናል ማለት። በደም ውስጥ የማን ህይወት አለ?
በዛ ደም ውስጥ የክርስቶስ ሕይወት አለ። የክርስቶስ ሕይወት ማለት የእግዚአብሔር ሕይወት ነው። የእግዚአብሔርን ሕይወት ተካፋዮች ሆነናል ማለት ነው። ሕይወቱን impart አድርገናል። ያ ሕይወት በእኛ ውስጥ ካለ ደግሞ ፍሬያማ እንሆናለን ማለት ነው። የእኛ ነገር ያድጋል፣ ይበዛል፣ ይሰፋል። ለምናደርገው ለተጠራንበት ነገር ፍሬያማ በተጠራንበት መስክ እንድናፈራ እንድንበዛ ያደርገናል ማለት ነው። ይህንን ማወቅ ግን ያስፈልጋል። ከብልጥግናችን ጋር አያይዘን ይህንን ልናቅ ይገባናል ማለት ነው። ተመልካቾቻችን እየተከታተላችሁን ስላላችሁ እናመሰግናለን። ዛሬ እንደሰማችሁት እየተናገርን ያለነው ከእግዚአብሔር ቃል ላይ ተነስተን financially በምንሰራው በእጆቻችን ስራ እንድንባረክ የእግዚአብሔር ፍቃድ ነው ወይ? አዎ፣ ቃሉን ስንመለከት የእግዚአብሔር ፍቃድ እንደሆነ እንመለከታለን። ያ እንዲሆን ደግሞ አንዱ ለእኛ ዛሬ እምነት እንዲፈጥርልን፣ ለምን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። እንድናምን እግዚአብሔር ላይ depend እንድንደገፍ የሚያስችለን ምንድን ነው? እሱ እግዚአብሔር ሕያው ነው። ያ ሕይወቱን ደግሞ ለእኛ ሰጥቶናል፣ አካፍሎናል። ስለዚህ እኛ የእርሱን ሕይወት ተካፍለናል። የእርሱን ሕይወት ከተካፈልን እኛም ደግሞ በተሰማራንበት መስክ ፍሬያማ እንሆናለን ማለት ነው። ይሄ ልክ መዳናችን የመዳን መብት እንዳገኘ ነው ሁሉ በኢየሱስ ክርስቶስ የመስቀል ስራ ላይ ተማምነን እንደዳንን ዛሬም በምንሰራበት ስፍራ ላይ ደግሞ ለመከናወን መተማመን ይሆንልናል ማለት ነው። መብታችን ይሆንልናል እና ይህንን እየሰማችሁ በጌታ በኢየሱስ ክርስቶስ ስም በተሰማራችሁበት መስክ ሁሉ ፍሬያማ እንድትሆኑ፣ እንድትከናወኑ፣ እንድታፈሩ በኢየሱስ ስም እንጸልይላችኋለን። ተባረኩ።